ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ናችሁ? ራማ ዛሬ ተመልሼ እንደገና በሌላ ርዕስ ወደ እናንተ፣ የእግዚአብሔር ቃል ርዕስ ወደ እናንተ ውስጤን የለወጠውን፣ ውስጤን የሰራውን፣ እኔን የረዳኝን ቃል ለእናንተ share ለማድረግ ተመልሼ መጥቻለሁ። አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ family ሁኑ። በዚህ ላይ መንፈሳዊ ህይወቶች፣ relationship፣ ሌሎች product review ዎችን የምናገርበት የእኔ ብቻ ቻናል ያልሆነ team work የምንሰራበት፣ እኔ በቪዲዮ እናንተ በ comment አብረን የምናስኬደው ቻናሌ ነው። Interested የሚያደርጋችሁ ከሆነ family ሁኑ። እናንተን welcome ማለት ፈልጋለሁ። Welcome። ተመልሳችሁ የመጣችሁ subscriber ኦቼ፣ like always, thank you so much, welcome back። Yeah, ወደ ዛሬው ሀሳብ እንሂድ። Alright, ተመልሼ መጥቻለሁኝ። ዛሬ የምንወያየው ርዕስ ያለ ክርስቶስ ምንም ልታደርጉ አትችሉም። ያለ ክርስቶስ ምንም ልታደርጉ አትችሉም። ያለሱ ማፍራት አይቻልም። ያለሱ ማበብ አይቻልም። ያለሱ ጌታን ማወቅ አይቻልም። ያለ እርሱ በመንፈስ ቅዱስ ምሪት ውስጥ መሄድ አይቻልም። ያለሱ ጸጋን በእኛ ላይ ተቀብሎ ጸጋን በቂ የሆነን ጸጋ በእኛ ላይ ለመስራት አቅም አይኖረውም። ያለ እርሱ፣ ያለ ኢየሱስ ምንም ልታደርጉ አትችሉም። እና በዚህ ቃል ነው የምንወያየው። ያለ እርሱ ምንም ልታደርጉ አትችሉም፣ ያለ እኔ ምንም ልታደርጉ አትችሉም በሚለው ላይ በዚህ ቃል ላይ እንወያያለን። ግን ከመጀመሪያ በፊት አንዳንድ ነገሮችን ልበል። ረጅም ጊዜ መንፈሳዊ ህይወትን በኖርኩበት ጊዜ ሁል ጊዜ በቃ ዘመኔ ሙሉ የ struggle ዘመን ነበረ። ጽድቅን ለመኖር በጣም ትግል ነው። ቅድስናን ለመኖር ትግል ነው። በቃ እግዚአብሔርን ለማስደሰት ትግል ነው። ትግል የሆነ እፈልጋለሁ ግን አልችልም። ውስጤ የሚፈልገው ሌላ ነው፣ እኔ የማረገው ሌላ ነው። እነዚህ ነገሮች እኔን አደከሙኝ። ደከምኩ፣ ባዘንኩ። መኖር የምፈልገውን እየኖርኩ አይደለም። እና so what is ክርስትና ህይወት በራስ የሚሰራ፣ በእኔ የማበጀው፣ በእኔ የምቀርጸው፣ በእኔ እማረገው ነገር ብቻ መሰለኝ። ማለት ካለኝ ጥማት የተነሳ ግን ወይ አካሄዱን አላወቅኩትም። ማለት ቃል ሰምቻለሁ፣ ሰምቼ ነው ያደግኩት። ግን መኖር የሚባለውን ይሄ ጽድት ያለ የጠራ ህይወት፣ ክርስቶስ እንደምመስል እኔ እኔን ምሰሉ ያለውን የጳውሎስ ህይወት እሱ ጋራ miss እያረኩኝ የመጣሁት ህይወት አለ። እኛ ክርስቶስን ልንመስል ተጠርተናል። ይሄ እውነቱ እውቀቱ አለን፣ መረዳቱ አለን፣ ገብቶናል። ግን መሄዱ ላይ ብዙዎቻችን wrong spot ላይ እንገኛለን። እና ይሄ ህይወቴ ክርስትና አደከመኝ። እና እውነቴን ነው የምናገረው። ይሄ የምለው ቃል እኔ የምናገረው እናንተ እንዲህ አይነት ሰዎች ትኖራላችሁ። ዛሬ ለእናንተ እኔ ነፃ ያወጣበትን ሚስጥር ነው የማካፍላችሁ። ማለት ቃሉ የተገለጠ ነው። ያው ሚስጥሩ already reveal አድርጓል በቃሉ፣ ግን ያ እውነትን ነው share ማድረጋችሁና በቃ የጌታን ነገር በጎን አረኩት። ምክንያቱም እንዳልኩት መኖር አልቻልኩም። ከዛም የተነሳ ዝም ብሎ የመባከን ህይወት፣ የመበዝበዝ ህይወት፣ ማትረፍ ሳይሆን ያለኝንም የምሸጥበት ህይወት ውስጥ ገብቼ አውቃለሁ። እና በዛ አይነት ህይወት ውስጥ እያለው ቁልፍ እጄ ላይ የለም፣ ግን ቁልፍ ነው አምጥቶ ቁልፍ በቃ በመንፈሴ የምረዳውን ነው የምነግራችሁ። ቁልፍ ነው የተሰጠኝ እና ያ ቁልፍ የቤቱ ቁልፍ ነው። እና ምንድን ነው? ዮሐንስ ምዕራፍ 15 ከቁጥር 4 ጀምሮ ያለውን ነው ያ ቁልፍ ማለት።
እና እሱን አነብላችኋለሁ ማለት ነው። እና ምን ይላል? Okay፣ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይን ግንድ ባይኖር እርሱ ፍሬ ሊያፈራ እንዳይችል እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፍ ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። ይሄ ቃል ሲሰበክ ሰምቼዋለሁ። ብዙ ጊዜ ተምሬበታለሁ። እግዚአብሔር ዓይኔን የከፈተበት ቃል ነው። ስለዚህ እዚህ ጋራ ያለኝ እኔ የምታገላቸው ያ ትግሎች ምንድን ነው? ላለመዋሸት፣ በቅድስና ለመኖር፣ ይሄና ይሄ የምለውን ህይወት በእኔ ነበር የማረገው እስካሁን ድረስ በሩሃማ አቅም፣ በሩሃማ ጉልበት፣ በሩሃማ እውቀት፣ በሩሃማ ችሎታ። የእግዚአብሔርን ነገር ስጋ ማድረግ ተስኖታል። Already እንዳይችል ሆኗል። ጽድቅን ስጋ መፈጸም አይችልም። ብዙዎቻችን የደከመን ክርስትና ለዚህ ነው። ከዚህ እውነት ርቀናል፣ ወይም ይህንን እውነት በሌላ እውነት ነው የተሰበከልን። ዛሬ እግዚአብሔር የሚናገረው እናንተ ጋራ ኑ ሲል ከነ ሸክማችሁ ነው ኑ ያለን። አራግፋችሁ ኑ አላለንም። ዝሙቱን ይዛችሁት ኑ፣ ውሸቱን ይዛችሁት ኑ፣ ሺሻውን ይዛችሁት ኑ፣ drug ኡን ይዛችሁት ኑ፣ name it፣ በዛ ውስጥ ያሉ የጨለማ ስራዎችን ሁሉ ይዛችሁት ኑ፣ ወደ እኔ ኑ፣ እናንተ ጋር ያለውን ሸክም ይዛችሁት ኑ። ከዛ እኔ የኔን ቀሊል ሸክም ለእናንተ ሰጣለሁ አለ። ስለዚህ አሁን መንፈሳዊ ህይወት ልውውጥ የተደረገበት ህይወት ነው። ይሄ ካልገባን ዘመናችን ያለ ፍሬ ይሆናል። እድሜያችን ያለ ማደግ ይሆናል። ይህ እንዳይሆን በዚህ እውነት መረዳት ውስጥ መግባት ያስፈልገናል። መንፈሳዊ ህይወት የልውውጥ ህይወት ነው። እናንተ ጸርታችሁ የምትመጡለት ህይወት አይደለም። ጌታ ለጻድቃን አልመጣም፣ ለኃጥአን ነው። ለዚህ ነው እናንተ ሸክማችሁ የከበደ ወደ እኔ ኑ። ከነ ተሸከማችሁት ነው ጌታ ጋር የምትመጡት። ትመጡና ልውውጥ ነው የምናደርገው። ይህ ልውውጥ የሚካሄደው የእኛን ጨለማ ይዘን እንመጣለን፣ ብርሃንን እንሰጠዋለን። የእኛን ኃጢአት ይዘን እንመጣለን፣ ጽድቅን እንቀበላለን። የኛ ሙት የሆነውን ነገር ይዘን እንመጣለን፣ ህይወት በእሱ እናገኛለን። ስለዚህ ይህ ልውውጥ ሊገባን ያስፈልጋል። ስለዚህ አሁን ትግል ማቆም ያስፈልገናል። በጣም ብዙዎቻችን የመንፈስን ነገር በስጋ ለመስራት እየታገልን ያለን ሰዎች አለን። ጌታን በዛ መንገድ አታስደስቱትም። የእናንተ ጉልበት ያልቃል፣ የእናንተ አቅም ያልቃል። የእናንተ አስቡት ምን ያህል ጊዜ በጌታ ቤት ቆየን። በጊዜው አስተማሪ ልትሆኑ ሲገባችሁ still ወተት ትጋታላችሁ ያለበት ሚስጥር ይሄ ነው። ሰው በራሱ መንፈስን በራሳቸው በእውቀት በራሳቸው ጥበብ በስጋ ነገር ሊመሩት ሲፈልጉ ሊኖሩት ሲፈልጉ አቅም ታጣላችሁ። ስለዚህ ቁልፉ ምንድነው? ለዚህ መፍትሄው እኛ ያለንን ነገር ይዘነው መተን ለማራገፍ አትሞክሩ። ኑ ያዙትና ኑ እናንተ በክርስቶስ ክርስቶስ በእናንተ። ይህ የሚሆነው በምንድን ነው? በቃሉ ነው። ስለዚህ እየዋሻችሁም ቃሉ ላይ still ታነባላችሁ። Validation እየሰጠው አይደለም ለኃጢአት። ግን ይሄ ጸጋ ይሄ የእግዚአብሔር ቃል ራሱ በእናንተ ውስጥ ቃልህ ተገኝቷል፣ ስለዚህ በልቼዋለሁ። ስለዚህ ይላል ለነፍሴ ደስታ ሆነልኝ፣ ሐሴት ሆነልኝ ይላል። ቃልህ ተገኝቷል፣ በልቼዋለሁ። ቃሉን መብላት የሚባል ነገር አለ። መድኃኒት ወጣችሁት እስኪሰራ ድረስ still ህመማችሁ በእናንተ ላይ ይኖራል። ግን እኮ ወጣችሁታል፣ ገና ወደ ስራ አልመጣም። ለዚህ ነው አንዳንድ ጊዜ የእግዚአብሔርን ቃል እያነበብን ነው በእኛ ላይ ኃይል እስኪሆን ድረስ በእኛ ላይ አቅም እስኪሆን ድረስ ይሄንን እውነት ማብላላት ይኖርብናል።
ስለዚህ ቃሉን እየተመገብን እኛ በእግዚአብሔር ውስጥ እየሆንን የምንሰራቸው ኃጢአቶች አሉ። ይህንን በደንብ አድርጋችሁ ስሙኝ። ኃጢአትን validation፣ እውቅናን እየሰጠ ነው አይደለም፣ right ነው ይሁን እያልኩ አይደለም ያለሁት። ግን still ለጽድቅ እየኖራችሁ ቃሉን እያነበባችሁ still የሆነ የምትዋሹት ውሸት አለ። ለምን ሲባል overnight ስጋ overnight overcome የምታረጉት አይደለም። ከእናንተ ባህሪ ጋር ተዋህዷል። ከእናንተ nature ጋር ተዋህዷል። ስለ takes time። So ሰይጣን በዚህ መካከል ምን ያደርጋል? Condemnation ን በእኛ ላይ ያመጣል። So more ያርቀናል። Okay፣ ዋሽተሻል ትላንትና፣ አንቺን ብሎ ቃል አንባቢ፣ አንቺን ብሎ እጅ ዘርግተሽ አምላኪ፣ አንቺን ብሎ ጸላይ፣ አንቺን ብሎ እንደዚህ እያለ የተለያዩ ቃሎችን ያመጣል። በዛ ላይ እኛ condemn እንደረጋለን፣ regret እናረጋለን። ከዛ ያ እሱ የሚጠቀምበት technique ነው እኛን ከእግዚአብሔር ቤት የሚያረቅበት። አስተውሉ፣ የሰይጣንን ስራ አንስተውም። ልዩ የሆነ መገለጥን ነው ወደ እናንተ እያመጣው ያለሁት። አይኖቻችሁ እንዲበራ ፈልጋለሁ። ስለዚህ ሰይጣን በእናንተን condemn ሲያረጋችሁ ከእግዚአብሔር ቤት እንድትርቁ፣ እውነትን ብላችሁ ገና ገና ረጅሙን መንገድ ሳትሄዱ በአጭሩ እንድታክቱ የሚጠቀምበት technique ነው። ስለዚህ ለዚህ የእግዚአብሔር ቃል ምን ይላል? በቃ ማንም ኃጢአትን አትስሩ። ኃጢአትን ከሰራችሁ ግን በአብ ዘንድ ጠበቃ አለን። ወደ እርሱ ንስሐ ገብተን የምንችለውን ሁሉ እናደርጋለን። ግን በቃሉ ውስጥ ከመኖር ወደኋላ አንወጣም። በንስሐ እየተመለስን በዛው መንፈስ ውስጥ ነው የምንቆየው። እና ይሄ ትልቅ አሁን ፍሬን በራሳችሁ ይሄ የመንፈስ ፍሬ የሚሉ ዘጠኙንም ፍቅር፣ ደስታ፣ ሰላም፣ የዋህነት፣ ራስን መግዛት እነዚህ ብዙ ናቸው የተዘረዘሩት። እነዚህን ሁሉ በራስ ሰው ማምጣት አይችልም። ይሄ መንፈስ ፍሬ በእኛ ውስጥ በሙላት መገለጥ የሚችለው እኛ በእርሱ፣ እርሱ ማን ነው? ቃሉ ነው። እርሱ ማን ነው? ኢየሱስ በእኛ ውስጥ በመንፈስ ቅዱስ አማካኝነት የሚናገረው የቃሉ ኃይል ነው። ስለዚህ እኛ በእርሱ፣ እሱ በእኛ፣ እኛ ብዙ ፍሬ እናፈራለን። So ትግል ማቆም ይኖርብናል። ከእሱ ጋራ መንፈሳዊን ነገር በስጋ ለመስራት ማቆም ይኖርብናል። So ይሄ እውነት እየገባን ሲመጣ እርግጠኛ ነኝ ብዙዎቻችሁ እናንተ ብዙ ነገራችሁን አልረሳችሁም፣ አልተዋችሁም። ድሮ የምታረጉት የማትፈልጉት ከእግዚአብሔር ፈቃድ ውጭ የሆነ ባህሪ፣ ማንነት ወደ ጌታ እየተጠጋችሁ ስትመጡ ምን ቀን በምን ሰዓት እንደሄደ እንኳን የማታውቁት ያጣችሁት መጥፎ character የለም እየተሰራችሁ የመጣችሁበት። ልክ እንደዛ እግዚአብሔር እኛ በሱ ውስጥ ስንሆን፣ እኛ ከግንዱ ጋር ስንጣበቅ በቃሉ፣ ከግንዱ ጋር ስንሆን በጸሎት፣ ያ ህይወት በእኛ ውስጥ ያለውን አላስፈላጊ የስጋን ስራ በሙሉ እያነሳ እየቆረጠ ያወጣል ወደ ውጪ። ምክንያቱም ግንዱ ያለው ጽድቅ ነው። ግንዱ ያለው ሰላም ነው። ግንዱ ያለው ብርሃን ነው። ግንዱ ያለው ጨው ነው። ግንዱ produce የሚያደርገው የእግዚአብሔርን ነገር ነው። So ቅርንጫፍ የሚቀበለው በዛ ውስጥ ያለውን ህይወት ነው የሚካፈለው። ስለዚህ እኛ ከግንዱ ጋራ ልንጣበቅ ነው የተጠራነው። Switch የተደራረግነው ህይወት ይሄ ነው። የደረቀውን ከአልደረቀው ግንድ ጋራ፣ የደረቀውን ቅርንጫፍ ካልደረቀው ግንድ ጋራ እንዲጣበቅ ይህ የእግዚአብሔር ሀሳብ ነው እኛ ከሰማነው። ስለዚህ የሚያስፈልገው ጥቂትና አንድ ነው። በጣም ክርስትና ህይወትን አክብደውብናል። The way ተምረን የተማርንበት መንገድ በጣም ክብድብድብድ ጭንቅንቅ የሆነ ምንድን ነው ይሄ? ምንድን ነው heavy mathematics ወይም የሆነ ኬሚስትሪ ነገር አድርገው ነው ያስተማሩን። የመንፈሳዊ ህይወት ግን እንደዚህ ውስብስብስብ ያለ እኛ ልንፈታው የማንችለው ግራ የሚገባን ህይወት አይደለም። አልጋ በአልጋ ነው እያልኩ አይደለም። ክርስትና ህይወት ከባድ ነው፣ ግን የተማርነው complicated በሆነ መንገድ ነው። በጣም complicated በቃ ግን የሚጀምረው አንድ basic የሆነ እውነት አለ። እኛ በክርስቶስ፣ ክርስቶስ በእኛ በመኖር ውስጥ ያለ የህይወት ለውጥ ነው። እኔ ይህንን ካወቅኩ በኋላ እንዴ ማለት ትልቅ ሸክም ነው ከላይ ላይ የወደቀው።
ስለዚህ ብዙ የምታገላቸው ነገሮች እየቀሩ መጡ። ብዙ ህይወቴ የኔ በጣም በቃ የማልወደው ህይወት ነበረ፣ እውነት ለመናገር ማለት ነው። በቃ daily በታመሙ ሰዎች የምቀናበት ጊዜ ነበረ። ሞቱ ሲባል ወይኔ ታድለው፣ ጌታ ሆይ ተሳስተሃል። አንዳንዴ switch አድርገህ እኮ እነሱ ቢኖሩ ገንዘብ አላቸው፣ እነሱ ቢኖሩ እውቀት አላቸው ማለት ስልጣን ላይ በተለይ ያሉ ሰዎች ሲሆኑ የኔን እድሜ እኮ ብጨምርላቸው more እነሱ ተጠቃሚ ይሆናሉ፣ ምድር ተጠቃሚ ትሆናለች። ሰዎች በአካባቢያቸው ላይ አሉ፣ ጥሩ ሰዎች የሆኑትን ማለት ነው። እና ለእነሱ ብትሰጥ ብዬ እኔ አለ እላለሁ ብዬ አውቃለሁ። አንዳንዴ በቃ አልጋ ላይ ታመው ያየኋቸው ሰዎች የእነሱን ህይወት የተመኘሁበት ጊዜ ነበረ። ሲነጋ ቀኑ ምሽቱ አልኮ ቀኑ ሲጀምር instead of መሸልኝ ከማለት መሸብኝ፣ ነጋልኝ ከማለት ነጋብኝ የምልበት ጊዜ አለ። ካለ መፈለግ የተነሳ ማለት ነው። በዛው በተኛሁበት በቃ በዛው መሄድ ብዙ ጊዜ በጌታ ፊት ጸልያለሁ። በጣም ህይወቴ ይሄ ስላችሁ በጣም ውስብስብስብ ያለ ህይወት ኖሮኝ ሳይሆን what's life አንዳንዴ የሆነ ጥያቄውን ባዶ የሚያደርግብኝ ነገር አለ የነበረው ህይወት። በዚህ ቃል እውነት ውስጥ ያ የድሮዋ ሩሃማ ናት። ዛሬ በክርስቶስ ሌላ ሰው ነኝ። ያንን ህይወት ግን overcome ያረኩበት ያ ስልቹ የሆነ ህይወቴ፣ ያ ኡፍ የሚያሰኘኝ ነገሬ ወደ ማብቂያ የመጣበት ዋናው case ዮሐንስ 15:4 ነው። በእኔ ብትኖሩ እኔ በእናንተ እናንተ ብዙ ፍሬ ታፈራላችሁ። ስለዚህ እኛ በክርስቶስ ውስጥ ስንሆን daily መናን እንጠይቅ። ማለዳ ስንነሳ የእግዚአብሔርን ቃል መናዎቻችንን እንልቀም። ከቃሉ ምን አለ ዛሬ የምትሰጠኝ፣ ምን አለ ዛሬ የምትለኝ? Instead of ወደ ፌስቡክ፣ ትዊተር፣ ኢንስታግራም፣ ሌላ ሌላ ዩቱብ ሚዲያዎች ውስጥ ከመግባታችሁ በፊት አልለቅህም በሉት። የማታውቁት ቀን ላይ ቀኑን በሚያውቀው ስር ራስን መደበቅ ያስፈልጋል። ስለዚህ በቃ ይሄንን ነው የምለው። ጌታንም አላቀው ቀን ላይ አለሁኝ፣ አንተ በምታውቀው ውስጥ ራሴን እሸፍናለሁ። እና ሁሌ ካፌ የማይጠፋው ቃል ምን አለ? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ቅድም አልኩ አይደለ? እኛ በሱ እሱ በእኛ። ስለዚህ ኃይልን የምንቀበለው ሁሉን የምንችለው በእኛ አይደለም፣ በክርስቶስ ነው። እሱ ሁሉን ይችላል። ዓለምን አሸንፏል። ሁሉን ያውቃል። በሱ ሁሉን እንችላለን። የማይቻል ቢመስልም በሩሃማ አቅም አላልኩም፣ በእኔ ጉልበት አላልኩም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በሱ ውስጥ ሆኜ፣ በሱ ውስጥ ገብቼ፣ በሱ ውስጥ ተደብቄ፣ እረኛዬ ከፊት ሆኖ እኔ ከሱን እየተከተልኩ ማለት ነው። እሱን አልፎ የሚመጣ ስለሌለ፣ ስለዚህ ቃሎቻችን በእግዚአብሔር የተገነቡ ይሁኑ። ቃሉን እናንብብ። የተጠየቅነው አንድ ነው። አንድና ጥቂትና አንድ ነው። ስለዚህ እሱንም ማርያም መርጣለች። በብዙ ትባክኛለሽ አላት ማርታን። በብዙ በብዙ ብዙዎቻችን የእሷ ህይወት እኔ ነበርኩ የእሷ ህይወት ላይ መባከን፣ ኢየሱስ የሚያስደስተው ሌላ ነገር የሚመስለን፣ በየ kitchen ኑ በጣም ሌላ ነገር የምንሰራ፣ እሱን ለማስደሰት በጣም ብዙ ያልተባልነውን ያልተጠየቅነውን የምንሰራ፣ ጊዜ የምንገድል፣ በጣም ጊዜ መግደሏ እኮ ብቻ አይደለም፣ እሷም እየባከነች ነው፣ plus እሱ የማይፈልገው ህይወት ማለት ነው። በጣም ኪሳራ ማለት ይሄ ነው። ስለዚህ እግዚአብሔር ያልተጠየቅንበት ህይወት ላይ ብዙ እየደከምን ያለን ሰዎች አለን። የሚፈለገው አንድና ጥቂት ነው። መንፈሳዊ ህይወት አንድና ጥቂት ነው። በእግዚአብሔር እግር ስር ቁጭ ማለት፣ መስማት፣ ቃሉን መስማት፣ ድምፁን መስማት። ምክንያቱም instruction ነው የሚሰጠን፣ ለእያንዳንዱ ነገር instruction ይሰጣል።
ቀኝ ታጠፍ ግራ በመንፈሱ አማካኝነት ምሪትን ይሰጠናል። እንዴት መኖር እንደሚገባን፣ እንዴት ማፍራት እንደሚገባን፣ እንዴት ህይወትን እሱ ፈጽሞ accomplish ያደረገውን ህይወት እኛ እንድንኖረው በድል እኛ እንድንኖረው ፍጹም በሆነ ፍሬ ማፍራት እንድንኖረው በጽድቅ እንድንኖረው የሚፈልገውን ህይወት ክርስቶስን መስለን ልናበቃ የተሰራልን ህይወት በመንፈስ ቅዱስ በእኛ ውስጥ አለ already። ግን በመስማት ነው ያን ነገር ማድረግ የምንችለው። መስማት፣ መታዘዝ አብሮ የተያያዘ ነው። So ቀኝ ሲል ግራ እየሄድን አይደለም፣ ግን የሚለውን እየሰማን የሚለውን እየታዘዝን ነው። እና ክርስትና ህይወት ይሄ ነው። እንደ ማርያም ቁጭ ማለት፣ በእግሩ ስር መስማት፣ ሲያወራ ሲናገር መስማት፣ በቃሉ መስማት፣ ይሄ ህይወት ይሁንልን። የተጠራ ነው ይሄ ነው። ብዙ ጊዜ አገልግሎት መድረክ ነው። አገልግሎት የሆነ ምናምን ነገር ነው። በቃ አገልጋይ ነሽ፣ አገልጋይ አገልጋይ በቃ አገልጋይ የሆነ በጣም wrong የሆነ mislead የተደረግነው ነገር አለ። እኔ በእውነት ነው የምናገረው። በጣም በቃ ትልቅ ሰው መድረክ ላይ የቆመ ሰው ነው። ትልቅ ሰው የሆነ አገልግሎት ስፍራ የተሰጠው ነው። እነሱን የተቃወምኩ አይደለም፣ ግን የተጠራንለት ህይወት ያለ መድረክ በጽድቅ ልንኖር የተጠራንለት ህይወት ነው። የተጠራንለት ህይወት በጨለማ ስፍራ በማታ በምሽት በጽድቅ የምንኖርለት በቅድስና የምንኖርለት ህይወት ነው። የግል ነው ክርስትና። ዋጋችሁን ተምኖ በመጨረሻ የሚመጣው ጌታ በወንበሩ ፊት ታማኝ ባሪያ የሚልህ በመድረኩ ልክ አይደለም። ሰው በጮኸልህ ልክ አይደለም። ሰው ባወቀ ልክ አይደለም። እያንዳንዱ እርምጃችንን ተምኖ ዋጋን ይሰጣል እግዚአብሔር። ስለዚህ ክርስትና ማለት daily walk ከክርስቶስ ጋራ ነው። ንግግራችን፣ ህይወታችን፣ መውጣት መግባታችን እሱ በየቦታው በእኛ ሲታይ ዝም ብለን በእኛ አልፎ ይታያል። በቃ እግዚአብሔር በእኛ ውስጥ አለ ይባላል። ይህንን ህይወት ተለማመዱት። ከመድረክ ያለፈ ነው። ከግርግር ያለፈ ነው። እንዲህ በቃ እናንተና ጌታ በግል የምትተዋወቁት ህይወት ነው። ለዚህ ነው ብዙዎች አገለገሉት፣ እኔ ከቶ አላቃችሁም አላቸው። እኔ አላቃችሁም እንዴ ሊያስታውሱት ሞከሩ እኮ እንዴ በዚህ ሰዓት በዚህ ጊዜ ለአንተ ለአንዱ ለበሽተኛ ጸልየን አጋንንት ከውስጥ ወጥቶ እንዴ በስምህ እኮ ነው አሉት። እናንተ አመፀኞች እኔ አላቃችሁም ከቶ እንዲሁም ከቶ ነው እኮ ያለው፣ ከቶ አላውቃችሁም። Wow! መቅረዛቸውን ይዘው ያልጠበቁትንም እነሱንም በር ከዘጋ በኋላ እኔ አላውቃችሁም ነው ያለው። ክርስትና የግርግር አይደለም፣ የግል ነው። የሚመራ መንፈስ በእኛ ውስጥ አለ። እኛ በእርሱ እርሱ በእኛ፣ እኛ ብዙ ፍሬ እናፈራለን። ይሄ ቃል key ነው። ስለዚህ ከነውጥ መዳን ከፈለጋችሁ፣ ከሰልፍ ካለ ግርግር፣ ከድክመት፣ እንደ ማርታ ከመባዘን ከመባከን፣ በጸጥታ ውስጥ ነው እግዚአብሔር ያለው። በመረጋጋት ውስጥ ነው እግዚአብሔር ያለው። የጠራን ለእረፍት ነው። ተያመልኩኝ ዘንድ ሕዝቤን ልቀቅ። በቃ እግዚአብሔር ከዛ ሁሉ ጫጫታ፣ ከዛ ሁሉ ከድቅድቅ ጨለማ ወደ እሱ ያመጣን በሱ እግር ስር ቁጭ ብለን በቃ የሰላም ህይወት እንድንኖር ነው። ያ ማለት ብዙ የሚያልፍብን ነገሮች ይኖራሉ። ግን ይሄ አሁን የምንለው እኛ የያዝነው የክርስትና ህይወት እኔ ጥያቄ አለኝ በጣም ለራሴም ነበረኝ። ብዙዎች ላይ ሳየው ጥያቄ ይፈጥርብኛል። የሆነ ነገር አለ መስተካከል ያለበት። እይታዎቻችንን ወደ ጌታ መመለስ ያስፈልገናል። ክርስቶስን መከተል 40 ዓመት በቤቱ ኖረን እንደ አንድ ዓመት የምንኖርበት ህይወት አይደለም። Immediately ነው active የሚሆነው በእኛ ውስጥ እዛው ነው። ልክ እሳትን ስትጭሩት እዛው ያለውን አካባቢ ማቀጣጠል እንደሚጀምር፣ በትንሽ ጀምሮ አገር እንደሚሞላ፣ ከተማን አህጉራትን እንደሚሞላ፣ ያ እሳት ካልጠፋ በቃ ያ እሳት ነው በእኛ ውስጥ የተለኮሰው። የሆነ የቆየ የሚመጣ አይደለም፣ ግን የእኛ delay እናደርገዋለን። ወጣ ገባ ወጣ ገባ። እሱ ደግሞ ፈጽሞ ነው የሚቆረጠው። አትክልትን በየቦታው ስትቀያይሩት ከአፈር አፈር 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 ብዙ ህይወት አይኖረውም። ስለዚህ ከእግዚአብሔር ጋር persistence መጽናት ያስፈልገናል።
በአንድ ቦታ ላይ መቆም ቢሆንም ባይሆንም ነገሩ አንድ የገባን እውነት አለ። ግለጥልኝ በሉት። በቃ ከተማራችሁት ሌላ የሆነ መገለጥ አለው እግዚአብሔር ለእናንተ። በቃል ውስጥ ስንሆን፣ ቃሉን ስናነብ ብዙ በማንበብ አይደለም፣ የጊዜውን ቃል ስጠኝ በሉት። ያችን ቃል አብላሉት፣ አመንዥጉት። በቃ አልለቅህም በሉት። በቃ ይሄ ይዤዋለሁ፣ ምሳሌ ነው ይሄ። በቃ ይዤዋለሁ፣ አልለቅህም። ቃሉን ይዛችሁት አልለቅም። ይሄ ቃል እንደዚህ ይላል፣ ቃልህ እንደዚህ ይላል። ያዙት ጌታን። በዛ ቃል ላይ እናንተ ውስጥ ህይወትን ያገኛል። ብዙ ጊዜ ከዚህም ቪዲዮ ላይ ብየዋለው። የዛሬ 4 ቀን ምን በላሽ አንቺ ለምሳሌ ብዬ ብጠይቅሽ ምን ትያለሽ? የዛሬ 4 ቀን አላስታውሰውም። አንተንም ብጠይቅህ የዛሬ 7 ቀን ምንድን ነው የበላኸው? ምሳህን፣ ራትህን፣ ቁርስን ሳይሆን ምሳህን ምን በላ ብዬ ብጠይቅህ የዛሬ 7 ቀን በእውነት ማናችሁም አታስታውሱትም። Unless በ calendar በ meal plan የምትመላለሱ ሰዎች ካልሆናችሁ በስተቀር እኔ ከትናንትና ወዲያ የበላሁትን አላስታውሰውም። ያው ብዙ ጊዜ guess ላረግላችሁ እችላለሁ፣ ግን አላወቅኩትም ማለት አልበላሁም ማለት አይደለም። በልቼዋለሁ። አቮካዶም ይሁን እንቁላል በልቼዋለሁ። እኔ ስለረሳሁት ያ ምግብ እኔ ውስጥ አልገባም ማለት አይደለም። Already ገብቶ ከእኔ ማንነት ጋር ተዋህዷል። በክርስቶስ ውስጥ ሆነን ቃሉን ስንሰማ፣ ቃሉን ስናደምጥ፣ ከቃሉ ጋር ስንጣበቅ፣ እግዚአብሔርን ስንፈልግ የሚገባ ነገር አለ በእኛ ውስጥ አካልን የሚይዝ። እሱ አካልን ሲይዝ የሚወጣ ደግሞ ነገር አለ። አለማመን ውስጥ ካለ በማመን ምክንያት አለማመን ይወጣል፣ ፍርሃት ይወጣል። ጭንቅ ውስጣችን ካለ የእግዚአብሔርን ቃል consume ባረግነው መጠን ጭንቀት አንዱ መውጣት አለበት። ሁለት ነገር በእኛ ውስጥ መኖር አይችልም። ኢየሱስ ያድናል። ሁለት ነገር በእኛ ውስጥ መኖር አይችልም። ብርሃን ከሆነ በውስጣችን የምንከተው ጨለማ ሊለቅ ግድ ነው። ብርሃን በጨለማው ላይ ይበራል፣ ጨለማም አላሸነፈውም። ይህ ቃል ነው በእኛ ውስጥ የተሰጠን፣ የተሰጠንን አላወቅንም። በጣም አንዴ ኢትዮጵያ ውስጥ አንዲት እህት ስትነግረኝ ምን አለች? በጣም የዚህ ሀገር ወደ 800 ምናምን የተገዛ phone ነው እና ኢትዮጵያ ይዛው ከሄደች በኋላ ልጆቹ እየተጠቀሙበት ነበር እና መስኮት አንኳኩተው ከረሜላ እንሰጣችኋለን ክፈቱ አሏቸው አለችኝ። ከፈቱና ከዛ በኋላ ያንን እንትን እንለዋወጥ አሏቸው። መስኮቱን ከፍተው እንግዲህ ልጆች ናቸው እና ከረሜላ lollipop ምናምን ሲያሳዩቸው አሉ ልጆች ታውቃላችሁ። እና ሰጧቸው ስልኩንና lollipop ኡን ተቀብለው መስኮቱን ዘጉ። እናትና አባት ሲመጡ ያ ስልክ የለም። የ5 ሳንቲም ከረሜላ በ800 ዶላር በብር ስትለውጡት ወደ በጣም ብዙ ሺህ ነው የሚሆነው። አንዳንድ ጊዜ መንፈሳዊ ህይወትን አላወቅነውም ያለንን በጣም I don't know ምን ያህሎቻችን እንደገባን አላቅም። በክርስቶስ ኢየሱስ የተሰጠን ህይወት ትልቅ ነው፣ በጣም ትልቅ ነው። ሰይጣን deceive አያርገን፣ አንታለል፣ በሱ ሀሳብ እንዳንታለል ሀሳቡን አንስተውም። ስለዚህ የሚመጡልንን ሀሳቦች wise ሆነን እንለይ። I wish ከዚህ በላይ ብዙ ብናገር ደስ ይለኛል። ትልቁ ነገር ያለ እርሱ ብዙ ፍሬ ማፍራት፣ ትንሽም ብዙም ማፍራት አንችልም። ድካም እናቁም። ብዙ የመንፈሳዊ ህይወትን በስጋ ለመስራት እናቁምና ወደ እግዚአብሔር እንምጣ። ከነ ሸክማችን መንፈሳዊ ህይወት ልውውጥ እናድርግ። የዛሬው ትምህርት ይሄ ነው። መንፈሳዊ ነገር በስጋዊ ነገር መስራት አትችሉም። አንዳንድ ጊዜ ቃሉ ላይ ስታዩት ደግሞ ምን ይላል? አሮጌውን ሰውነት አውልቁት፣ ይህንን ነገር አርጉ፣ አስወግዱ፣ ሕያው ቤት ለመሆን ተሰሩ፣ የሕያው ድንጋይ ቤት ለመሆን በመንፈሳዊ ህይወት እንድንሰራ አርጉ፣ ስሩ፣ እንዲሆኑ እንዲሆኑ የሚለን ነገር አለ። እሱን ነገር ብሎ ሲናገረን በራሳችን የምንሰራው አይደለም። So ያንን ነገር ሲናገር እሱ በእኛ ውስጥ አለ። So እሱ በእኛ ውስጥ ሆኖ እነዛን ነገር ያስደርገናል።
ከኛ የሚጠበቀው መስማትና መታዘዝ ነው። በመስማት በመታዘዝ። እወድሃለሁ ኃጢአት ወይ አትበሉት፣ ይጣፍጣል። ኃጢአት በጣም ነው የሚጣፍጠው። የእግዚአብሔር ቃል ሲናገር እንደ ማር ይጣፍጣል ነው የሚለው፣ ግን ህይወት አይሆንም፣ ሞት አለው ውስጡና አንዳንድ ጊዜ trick የሚያደርጉ ነገሮች አሉ። ግን በዛ ሁሉ ውስጥ መጽናት ያስፈልገናል። ህፃን ልጅ overnight 20 አመቱ አይሆንም። Takes time። ገና ገና ብዙ አለ እድሜ የሚጠብቀው። መሄድ የማይችልበት ዘመን ነበረ ህፃን ልጅ። ከዛ ደግሞ crawl ያደርጋል። ከዛ ደግሞ ዳዴ እየወደቀ እየተነሳ ይሄዳል። ከዛ ደግሞ መራመድ ይጀምራል። ከዛ መሮጥ ይጀምራል። Process ነው እድገታችን። የመንፈሳዊ ህይወት እድገት አለው። ግን ይህንን ሁሉ process ይዞን የሚወጣው የእግዚአብሔር መንፈስ ነው። ስለዚህ አሁን ህፃን ልጅ በቃ እኔ ለምን ወደኩኝ፣ መራመድ መሮጥ ነው የምፈልገው፣ ለምን ወደኩ ብሎ ቢናደድ ማለት ነው። ስለዚህ ኃጢአት እያለ እግዚአብሔርን መፈለግ አናቆምም፣ ብንችል አናረግም። አታድርጉ፣ ካረጋችሁ ንስሐ ግቡ። ከዛም ንስሐ ማለት ደግሞ አለማድረግ ማለት ነው አይደል? ያችን ሴት አመጧትና ሊደበድቧት አመጡት ወደ ኢየሱስ ድንጋይ ይዘው እና በቃ ከእናንተ ኃጢአት የሌለበት ይውገራት አለ። ሁሉም ድንጋዩን ትቶ ሄደ። ከሳሾችሽ ወዴት አሉ አላት። አንዳችም የሉም፣ አንዳችስ እንኳን የተገኙ የሉም ድንጋይ ለመወርወር እና እኔም አልፈርድብሽም። ከዛ ምን አላት ግን? ደግመሽ ኃጢአትን አታድርጊ። ስለዚህ ኃጢአትን እያረግንም ወደ ጽድቅ መምጣት፣ ወደ እግዚአብሔር መምጣት፣ ፊቱን መፈለግ still ይጠበቅብናል። የሰይጣንን ሀሳብ አትሳቱት። በዛው ይዟችሁ የሚሄድ፣ በዛው ጥርግ አድርጓችሁ በቃ በአንድ ኃጢአት ምክንያት ጻድቅ አይደለሁም ብላችሁ በዛው ጭምልቅ ያለ ህይወት ውስጥ እንድንገባ አይደለም እግዚአብሔር። ለዛ እኮ ነው ሊቀ ካህን አለን አይደል? ለዚህ በፊቱ እንማልዳለን። ጸንተን መቆም እስክንችል ድረስ ከቃሉ አንጎልም፣ ከጸሎት አንጎልም፣ ከአምልኮ አንጎልም፣ ከምስጋና አንጎልም። በንስሐ ተመልሰን ዛሬም አዲስ ሰው ነን፣ ዛሬም አዲስ ፍጥረት ነን። ያንን ለጠላት ባርነት ራሳችሁን አሳልፋችሁ አትስጡት። የዛሬ ውስጥ ያለው ቃል ይሄን ነው። በዚህ ቃል ጌታ እኔን ነፃ አውጥቶኛል። ደጋግሞ ከመውደቅ ህይወት፣ ደጋግሞ ከሚያታክት ጉልበቴን ከጨረሰው፣ ኑሮዬን ከበላብኝ፣ ዘመኔን ከበላብኝ፣ ዳላፈራ ካደረገኝ ከዚህ ህይወት ነፃ ያወጣኝ ቃል ይሄ ነው። በእኔ ኑሩ፣ እኔ በእናንተ። እሱ ነው የእኛን ስራ በእኛ ሆኖ የሚሰራው። ስዊች ነው መንፈሳዊ ህይወት። ይሄንን እላለሁ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። በምን ቃል ላይ እንድንከፋፈል ትፈልጋላችሁ? ውስጣችሁ ያለ በጣም የከበደ በዚህ ጉዳይ ላይ ብትሉኝ ደስ ይለኛል። አንድ ሰው ስለ ይቅርታ request አድርጎኛል። ጌታ ቢረዳኝ በሱ ላይ ደግሞ እግዚአብሔር ጸጋውን ይሰጠናል። አንዱን ቀን እንከፋፈላለን። መልካም ጊዜ ይሆንላችሁ። የሰማችሁትን ቃል ብሉት ብሉት፣ ከእናንተ ጋር ይዋሃድ። ተባረኩልኝ።